ነቢዩን ማወደስ ይቻላል። ምክንያቱም አባስ የረሱል ሰለላሁ ዐለይሂ ወሰለም አጎት አወድሰዋል በግጥም መልክ። ማወደስ መቼ ተከለከለ? እነዚያ ሰዎች በዛ መልኩ ስላቀረቡት እኛ በዛ መልኩ መረዳት አለብን እንዴ? እነሱ መውሊድን ሲፈጽሙ መውሊድን መቃወም ማለት ነቢዩን ማወደስን መቃወም ነው እንዴ? በዛ መልኩ በዚህ መጠንማ መሆን የለብንም። ይሄ እኮ በእነሱ በቀደዱልን ፈሰስን ማለት ነው። ነቢዩን ሰለላሁ ዐለይሂ ወሰለም እናወድሳለን፣ ደረጃቸውን ከፍ አድርገን እንገልጻለን። ለዚህ ግን ለማወደስ ዓመት መጠበቅ ያስፈልጋል እንዴ? አባስ እንደዛ ነው እንዴ ያደረጉት? ስለዚህ ነቢዩን ሰለላሁ ዐለይሂ ወሰለም መውደድ፣ ማወደስ፣ ታሪካቸውን ማውሳት፣ ደረጃቸውን ማንሳት፣ ሌላው ቀርቶ የተወለዱበት ቀን እኮ ራሱ ልዩ ነው እኮ። ነገር ግን ይሄ ልዩ ቀን በዚህ መልኩ መያዝ ይቻላል ወይ ነው ጥያቄ። ከሳምንቱ ቀናት ጁሙዓ ልዩ ነው አይደለም? ስለዚህ ጁሙዓ እየጠበቅን መጨፈር ይቻላል ማለት ነው። ጁሙዓ እየጠበቅን ግመል እያረድን ድግስ ማዘጋጀት ይቻላል ማለት ነው። እንደዛ አይደለም እኮ። ነቢዩ ሰለላሁ ዐለይሂ ወሰለም ጁሙዓን ልዩ ከመሆኑ ጋር ቀኑን በሰላት ሌሊቱን በጾም፣ ሌሊቱን በሰላት ቀኑን በተለይ በጾም እንዳንለየው አሳስበውናል። የተወለዱበትም ነቢዩ ሰለላሁ ዐለይሂ ወሰለም የተከሰቱ ተአምራት አሉ መረጃ የመጣባቸው። ስለዚህ ይሄንን ቀን ሲጀመር ቀኑ የተወለዱበት ከዓመቱ በየትኛው ቀን እንደሆነ ሳይ መረጃ የለም። ይሄ አንድ ነገር ነው። የተወለዱት ሰኞ ቀን እንደሆነ በቁርጥ ይታወቃል። ለዚያም የተለየ ዋጋ ሰጥተውታል፣ ይጾሙበታል። ሰኞን ከሚጾሙባቸው ምክንያቶች አንዱ የተወለዱበት መሆኑ ነው። ስለዚህ ልዩ ዋጋ ሰጡት ማለት ነው። በየሳምንቱ ይህን ፈጸሙ፣ ሌሎች ምክንያቶች ከመኖራቸው ጋር። ነገር ግን የተወለዱበትን ዓመት ቆጥረው ያደረጉት ነገር አለ። የሂጅራ አቆጣጠር ለምን በተወለዱበት አልተደረገም? ሐሳብ እኮ ቀርቦ ነበር። ለምንድን ነው ያልተደረገው? ያልተደረገው ምክንያቱ የተወለዱበት ዓመቱ በቁርጥ ስለማይታወቅ ነው። የተወለዱበት ቀኑ በቁርጥ ስለማይታወቅ ነው። ከዓመቱ ወራት ውስጥ ከወራትም ሚዛን የሚደፋው ረቢዑል አወል ነው። ከረቢዑል አወል በየትኛው ቀን እንደሆነ በቁርጥ ስለማይታወቅ ነው ይላሉ። ማን? የመውሊድ ደጋፊ የሆኑት ኢብኑ ሐጀር ደጋፊ ከመሆናቸው ጋር የተወለዱበት ቀን በቁርጥ ስላልታወቀ ነው ለሂጅራ መቁጠሪያ መነሻ ያልተደረገው ይላሉ። ለሙስሊሞች መቁጠሪያ መነሻ ያልተደረገው። እነ ኢብኑ ሐጀር፣ ሲዩጢ የመሳሰሉት መውሊድን ከመፍቀዳቸው ጋር የተወሰነ ትንሽ ምግብ ተዘጋጅቶ አዝካር ቲላወተል ቁርአን ተደርጎ ከዛ ቢበተኑ ጥቅል የሆነው ነገር ይፈቅደዋል ብለን ችግር የለውም ብለን እናስባለን ይላሉ። በዚች መጠን ነው የቆሙት። ቢድዓ ነው የሚለውም በግልጽ ከመናገራቸው ጋር ፈቅደዋል የሚል ሰው ዛሬ የሚዘል ሰው ደሊል ሊያደርጋቸው አይገባም፣ ማስረጃ ሊያደርጋቸው አይገባም። አይገናኝማ የእነዚህኞቹ። እነ ሲዩጢ እኮ መስጅድ ውስጥ የሚጨፍርን ሰው ተደብድቦ መባረር አለበት ነው ያሉት። ከመስጅድ ሊባረር ይገባዋል ነው ያሉት። እንዲያውም አንዳንዶች ጭፈራን ዒባዳ አድርጎ ያቀረበ ሰው እስልምናው ጥያቄ ውስጥ ገብቷል፣ ሊከፍር ይችላል ሁሉ ብለዋል። ጭፈራ መቃረቢያ ዒባዳ ነው ያለ ሰው፣ ጭፈራ ይፈቀዳል፣ ሌላ ርዕስ ነው፣ እሱ አይደለም እያወራን ያለው። ወደ አላህ መቃረቢያ ነው ያለ ሰው እነዚህ ይዘላሉ። ለምን ስትለው ውዴታ ነው። ነቢዩን ማወደስ አይቻልም ወይ? በእንዲህ መጠን በእንዲህ አይነት ሰዎች አሳሳች አገላለጽ መሸወድ የለብንም። ተሰብስበው ዱዓ ያደርጋሉ። አንዱ እያወጣ ሌሎች እየተቀበሉ ተው የመረጃ የለውም ስትሏቸው ዱዓ የሚከለክሉ ሰዎች መጡ ይላሉ። ዱዓ ነው እንዴ የተከለከሉ? እብኑ ዓባስ ዘንድ አንደኛው ሲያስነጥሰው ምን አለ? አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ አለ። እብኑ ዓባስ ምን አሉት? አልሐምዱሊላህ ብቻ በል አሉት። ሰላትና ሰላም የተጠላ ሆኖ ነው አይደለም። ሰላት ማውረድ ተከለከልኩ ብሎ ነው ማውራት ያለበት ሰው እንደዚህ። እሺ እኔ ከምግብ በፊት አዛን ከምግብ በኋላ ደግሞ ኢቃማ አደርጋለሁ ብል አይፈቀድም፣ ማስረጃ የለውም ሲባል አዛን የሚከለክሉ ሰዎች መጡ ብዬ ማውራት አለብኝ? እችላለሁ? ይቻላል እንዴ? ይሄ እኮ አይን ያወጣ ማጭበርበር ነው የሚሆነው። ስለዚህ በእንዲህ አይነት ባታላዮች ላይ ተመርኩዘን አይደለም ግንዛቤ መገንባት ያለብን። ሕክሙ የግንዛቤ አካል ስለሆነ አሳስተን መረዳት የለብንም። ተባበርናቸው እንደዛ ካደረግን። ሰዓት ስለገፋው ሌሎችን ጥያቄዎች በቀጣያቸዋለሁ ኢንሻአላህ። እዚህ ላይ በቀና። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።